ሰላም ጤና ይስጥልኝ የተከበራችሁ የስፖርት ቤተሰቦች፣ እንደምሰነበታችሁ። ይህ በአርትስ ቴሌቪዥን ብቻ ወደ እናንተ የሚቀርብላችሁ ቡናችን የተሰኘ የቴሌቪዥን ፕሮግራማችን እነሆ ጀምሯል። ፕሮግራሙን በማስተዋወቅ እኔ ሀና ክፍሉ አብሬያችሁ ቆይታ አደርጋለሁ። ለዛሬም በርከት ያሉ ጥንቅሮች ይኖሩናል። አብራችሁን ቆዩ። ውድ ተመልካቾቻችን፣ ለዛሬ ቀዳሚ የምናደርገው ዝግጅት ለአምስተኛ ጊዜ የሚካሄደው በደጋፊው ዘንድ በናፍቆት የሚጠበቀው የቡና ቤተሰብ የጎዳና ሩጫ ዘንድሮ ነሐሴ 12 12 12 ታስቦ ይውላል። ሩጫውን በሚመለከት የቡና ቤተሰብ ሀሳብ መስራች አቶ ይስማሸዋ ስዩም ጋር ባልደረባችን ደስታ ወልደሰንበት ቆይታ አድርጓል። አብራችሁን ቆዩ።
እንዴት ሰነበታችሁ ክቡራትና ክቡራን የቡናችን ቴሌቪዥን ፕሮግራም ተከታታዮች። ኢትዮጵያ ቡና ስፖርት ክለብ በየዓመቱ ዓመታዊ ሩጫዎችን ያደርጋል። ይህን ሩጫ የጀመረው በ2007 ዓመተ ምህረት ነው። የዚህ ሩጫ መነሻ ሲታሰብ አንድ ሰው አብሮ ይነሳል። አቶ ይስማሸዋ ስዩም የኢትዮጵያ ቡና ስፖርት ክለብ የቦርድ አባልና የዚህ ሩጫ ሀሳብ ጠንሳሽ ናቸው። ለመሆኑ ይህ ሀሳብ ሲነሳ ግቡ ምን ነበር? የሩጫው መካሄድ ለክለቡ ያስገኘው ፋይዳ ምንድን ነው? በቀጣይ ይህንን ሩጫ ለማስቀጠል ብሎም ክለቡን ሕልውናውን ዘላቂ ለማድረግ ምን ምን ስራዎች መሰራት አለባቸው? ዘንድሮ በታሪካዊ ዕለት ታሪካዊ ሩጫ ለማድረግ ብሎም አስቦ ለመዋል ዝግጅት እየተደረገ ነው ያለው። ክለቡንም ከገባበት የፋይናንስ ቀውስ ለመታደግ የደጋፊው ሚና ትልቅ እንደሆነ ይጠበቃል። በእነዚህና በሌሎች ጉዳዮች ከአቶ ይስማሸዋ ስዩም የኢትዮጵያ ቡና ስፖርት ክለብ የቦርድ አባል ጋር አጭር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ደስታ ወልደሰንበት ነኝ። በቅድሚያ ፈቃደኛ ስለሆኑ አቶ ይስማሸዋ ከልብ አመሰግናለሁ። በኢትዮጵያ ቡና ስፖርት ክለብ ቡናችን ቴሌቪዥን ስም 2007 ዓመተ ምህረት ይሄ ሩጫ ዓመታዊ ሩጫ ሀሳብ ሲነሳ ምን ነበር ታሳቢው?
እንግዲህ 2007 ላይ የሩጫውን ሀሳብ ባቀርብም ቡና ውስጥ ወይም ስለ ቡና ስፖርት ክለብ በተለያየ ሚዲያዎች ሀሳብ ይቀርብ ነበረ። ምንድነው የሚቀርበው? ቡና ደጋፊውን አልተጠቀምበትም። ቡና ብዙ ሀብት አለው፣ ሀብቱም ደጋፊው ነው። ደጋፊውን አልተጠቀምበትም የሚል ትችት በየጊዜው ይነገራል። ስለዚህ ምንድን ነው እነዚህ ከሚዲያ ላይ የሚሰጠው ሀሳብ ትክክል ነው ትክክል አይደለም ብዬ መፈተሽም ነበረብኝ እና በትክክልም ይሄ ሀሳብ ትክክል ነው እና እንዴት አድርገን ይህን ደጋፊ ልንጠቀምበት የምንችለው? ምክንያቱም ደጋፊያችን በጣም ብዙ ነው፣ ብዙ ቁጥር ያላቸው ደጋፊዎች ናቸው። እነዚህን ደጋፊዎች ወደ ገንዘብ የምንለውጥባቸው ፕሮጀክቶች ምንድን ናቸው የሚል ነገር ያው ሁሌ አስብ ነበረ። እና አሁን መጨረሻ ላይ እንግዲህ ውስጥ የተፈጠረው ነገር አንድ የሩጫ ፕሮጀክት propose ባረግ ምናልባት ተቀባይነትን ካገኘ ሊሳካ ይችላል የሚል ሀሳብ ስለነበረኝ የሩጫውን ፕሮጀክት በውስጤ ጽፈው ነበረ በየጊዜው ማለት ነው። ነገር ግን ያው ሩጫ ማለት ኢትዮጵያ ውስጥ ወይንም በዓለም ላይ ተፈጥሯዊ ነው። ሩጫ የትም ቦታ ላይ ሩጫ ተፈጥሯዊ ነው። ነገር ግን ምንድነው ሩጫን ወደ ፕሮጀክት አምጥተው ወደ ገንዘብ ስትቀይረው ነው ለየት ያለ የሚሆነው እና በሀገራችንም ውስጥ ሩጫ በሀገር አቀፍ ደረጃ በክለብ ደረጃ ይደረጋል። ነገር ግን እንደ ስፖርት ክለብ ግን ተደርጎ አያውቅም። ስለዚህ ያን ክፍተት አውቅ ነበር ማለት ነው። ለምሳሌ ፕሪሚየር ሊግ ውስጥ 16 ክለቦች ቢኖሩም አንዳቸውም የሩጫ ፕሮጀክት እንዳልነበራቸው አውቃለሁ። እና ነገሩ ትንሽ ውስብስብ ሊሆንም እንደሚችል እገምት ነበር እና ስለዚህ እነዚህን ነገሮች ወደ ወረቀት አወረድኳቸው። ሊሳኩ ይችላሉ አይቻሉም የሚሉትን ነገሮች አሰብኩ።
ሳስበው የማይቻልበት ምንም ምክንያት የለም። እና በዚህ መልክ የሩጫ ፕሮጀክት በኢትዮጵያ ቡና ውስጥ በመጀመሪያ ደረጃ የቡና ቤተሰቦች አንድ የሚያደርገን ነገር ግዴታ በተለያዩ occasion ኖች ብቻ የምንገናኝ ሳይሆን በሩጫም እንደገና ብንገናኝ መልካምነት ይኖረዋል። እና ብዙዎቻችን በስታዲየም ላይ ከምንታይ በስተቀረ ከስታዲየም ውጭ ደግሞ አንተዋወቅም። ስለዚህ ስታዲየም ላይ የሚገባው ቁጥር 20 ሺህ፣ 23 ሺህ ሰው ቢሆን፣ አንዳንዴም በጣም ከገባ 25 ሺህ ያጠራጥረኛል። ግን anyway ከ20 እስከ 25 ማለት እንችላለን። የደጋፊያችን ቁጥር ግን የዚህን አራት፣ አምስት፣ 10 እጥፍ ነው። አንዳንድ ጊዜም 6 ሚሊዮን ተብሎ ይገለጻል። ያው ቁጥሮቹን ግን ብዙ ማጣራት ይፈልጋል። እና ስለዚህ ብዙ ነገር ሊያቅፍ የሚችለው ፕሮጀክት ሩጫ ነው። እና እንግዲህ ገቢዎቻችን ያው ቡና እንደ ሌላው ስፖርት ክለብ ኢትዮጵያ ውስጥ እንደምናውቃቸው በበጀት የሚተዳደር አይደለም። ማንም በአመቱ መጀመሪያ ላይ ገንዘብ ሰጥቶት ያንን የሰጠውን ገንዘብ መጨረሻ ላይ አይቶ ሌላ በጀት የሚተካለት አይነት ክለብ አይደለም። ቡና ከረጅም ጊዜ በኋላ የኢትዮጵያ ቡና ገበያ ኮርፖሬሽን ከፈረሰ በኋላ ቡና ያለው በልጆቹ ነው እና still ያው የቡና አቅራቢውና exporter ኡ ይረዱታል። ከዚህ በተጨማሪ ቡና በጥረቱ ነው የሚኖረው ሁል ጊዜ ያው sponsorship በማፈላለግ፣ የሜዳ ገቢ በማግኘት፣ አንዳንድ ጊዜም ደግሞ የሙዚቃ ፌስቲቫሎች እንደዚህ በማግኘት በእንደዚህ አይነት የመሳሰሉ ነገሮች ነው ገቢያችንና ስለዚህ አንድ ተጨማሪ ገቢ ነው ብዬ የማስበው ነገር የነበረው ይሄ ነው። በእርግጥም ተሳክቷል፣ ውጤታማም ሆኗል። ለክለቡም አንድ የጀርባ አጥንት ሆኗል። ከገቢው በላይ ግን እኔ በጣም የሚያስደስተኝ የእኛን ደጋፊዎች በህብረት ሲዘምሩ በዛች ቀን ላይ ወጥቶ ያ ሁሉ ሰው የቡናን ሎጎ አድርጎ ስትመለከተው ለእኔም አይደለም ለሁሉም የሚሰጠው ደስታ ቡናነትን ስሜት ይፈጥራል። እና ዓላማው የጀመርኩት በዚህ መልክ ነው።
እስቲ መጀመሪያ ፕሮፖዛሉ፣ ይሄ ሀሳብ በውስጡ ተጻፈ፣ ከዛ ወረቀት ላይ ወረደ። የመጀመሪያው ሩጫ ተደርጎ እውን ሆኖ ሲያዩ የተሰማዎትን ስሜት እስቲ ይንገሩኝ። ምክንያቱም የመጀመሪያ ልጅ እንደመውለድ አድርጌ ስለማስበው ማለት ነው።
አዎ፣ እንግዲህ 2007 ነው ይሄንን ሩጫ የጀመርነው። ዛሬ የደረሰበት ደረጃ ላይ አልነበረም ያኔ። ያን ጊዜ ይሄን ነገር ስንጀምርም ብዙ ነገሮች እንዳሁኑ ግልጽ አይደሉም። እኛም ከጊዜ ወደ ጊዜ በመስራት ነው ልምድ እያገኘን ልምዳችንን እያዳበርን ነው ውጤታማ የሆንነው። ያኔ ስንጀምረው ያው ከኔ ጋር አብሮ የነበሩ የሩጫ ኮሚቴዎች ነበሩ። አብረውኝ ከደጋፊ ማህበርም ከቦርድም እነ ዳንኤልም እነ ሰለሞንም እነ ክፍሌም እነ ገዛኸኝም ሌሎችም ሰዎች አብረን ነበርን እና አስታውሳለሁ በማከፋፈሉ ተግባር ላይ ከደጋፊ ማህበርም ብዙ ነበሩና ያረግነው ነገር ያኔ የማስታውሰው እኛ እዚህ የሩጫ መሸጫ ትጥቆች ምናምን ቦታዎች የሉንም። ስለዚህ በየክፍለ ከተማ ያሉትን ታዋቂ የእኛ ደጋፊዎች አቅም ያላቸው energetic መስራት የሚችሉ ወደ 17 ሰዎች ነው የመረጥነው እና እነዚህን ልጆች መረጥን። In the meantime ደግሞ በእኔ ኔትወርክም ደግሞ የሚሸጡ ራሴ ከማውቃቸው ከንግዱ ማህበረሰብ ጋር ደህና ደህና መጠን ሊገዙ የሚችሉ 100 ማሊያ፣ 50 ማሊያ እነሱን ደግሞ ለብቻቸው ሌላ አደራጀን። እነዚህ 17ቱ ሰዎች ደግሞ በየቦታው በእያንዳንዱ ክፍለ ከተማ እንዲሸጡ አደረግን። እንግዲህ ያኔ የማሊያችንም ጥራት እዚህ አሁን የደረሰበት ደረጃ ላይ አልደረሰም። የመጀመሪያው ማሊያችን ጥራቱም ትንሽ አነስ ይላል። However ግን ደጋፊውም ቁጥር አሁን የደረሰበት ደረጃ ላይ አልደረሰም። 7,000 8,000 አካባቢ ነው ያኔ በሩጫው ላይ የተሳተፉትና ነገር ግን 7,000 8,000 ቢሆኑ ለእኔ ጆሞ ላይ ነው የሮጥነው። የ8 ኪሎ ሜትር ሩጫ ነው። እኔ ሀገር በሙላ የወጣ አይነት ስሜት ነው የሰጠኝ። ምክንያቱም ያን ያህል ሰው በአንድ አካባቢ ጋር ተገናኝተን አናውቅም። ለመጀመሪያ ጊዜ ነው ቡናዎች በዛን ያህል ብዛት በአንድ አካባቢ ላይ ጅብ ብለን ስንገኝ የመጀመሪያችን ነበረ በ40 ዓመት ታሪክ ውስጥና የሚሰጠው ደስታ ለእኔም አይደለም ለሁሉም በጣም ትልቅ ደስታ ፈጥሮብናል። ምናልባት የሚቀጥሉት ሩጫዎችን ስኬታማ ያደረገው ያ ነበረ።
እና ከሩጫው ደግሞ ባሻገር ትልቅ ደስታ የሰጠኝ ነገር ምንድን ነው? አንዳንድ ጊዜ ሰዎች እየተነኮሱን ቡናን ረባሽ አድርጎ የሚስሉን ነገር አለ። እኔ የእኛ ደጋፊዎች ጨዋነታቸውን ነው የማውቀው። የቡና ደጋፊ ተሸንፎም አሸንፎም ዘምሮ ነው የሚወጣው። ነገር ግን ትንኮሳዎች ይደረጉና ደጋፊዎቻችን መልሶ ያንን ትንኮሳ መቋቋም resist ማድረግ ሲጀምሩ ያው የአይነት ስም ይሰጡናል። እና ፍቃድ ለማስፈቀድ በጣም አስቸጋሪ ነበር ጆሞ ላይ ከክፍለ ከተማው ለምን ደጋፊዎቻችሁ ይረብሻሉ ምናምን የሚባል ኃላፊነት ወስደናል። እና ይሄ ፍቃድ ከተሰጠን በኋላ ሩጫው ተጀምሮ እስኪያልቅ ድረስ አንድም ኮሽታ አልነበረም። ያ ሁሉ ሰው ወጥቶ ያ ሁሉ ሰው ሮጦ በአካባቢው ላይ የተደረገ ምንም ነገር አልነበረም። እና የጸጥታ ኃይሎቹ ራሳቸው እንዴ ስለ እናንተ የምንሰማውና የሆነው ነገር በጣም የተለየ ነው፣ ትልቅ ምስጋና እናቀርባለን ነው ያኔ ብለው በወቅቱ ያረጋገጡት። እና አንደኛ ደጋፊዎቻችን ራሳቸው ያላቸውን ባህሪ ጨዋነታቸውን ጭምር ነው የተረዳሁበት። ከአብሮነታችንም በላይ ጨዋነታችንን የሚያረጋገጥንበት ሩጫ ነው። ያ በ7 በ8 ሺህ እንደዛ እንበል እንጂ በ40 ሺህም ላይ ሮጠው የእኛ ደጋፊዎች አንዲት ኮሽታ አዲስ አበባ ውስጥ አልተፈጠረም። እና ከሩጫው ያገኘነው ነገር ከገንዘቡ ባሻገር ከአብሮነታችንም በላይ ጨዋነታችንም ለኢትዮጵያ ሕዝብ ያስመሰከርንበት ነው።
ያ ሩጫ ከመገናኛ እና እርስ በራስ ከመተዋወቂያ ባለፈ የክለቡን ገጽታ መገንቢያ መድረክ እንደሆነ እርስዎ ነግረውኛል። ዘንድሮ አምስተኛው ዙር ልካሄድ ነው። ዘንድሮ ደግሞ በሌላ ገጽታ መጥቷል ማለት ነው። በኮቪድ ምክንያት ሩጫው የለም። ነገር ግን ሩጫው የክለቡን ሕልውና የማስቀጠያ መሳሪያ ሆኖ መጥቷል ዘንድሮ። ስለዚህ ይሄ ታስቦ ነበር እንደው ዝም ብሎ ለመገናኘት እንጂ ክለቡ ችግር ላይ ገብቶ ይሄ ሩጫ እዚህ ይደርሳል ብለው አስበው ነበር? ካልሆነ አሁን ላይ ይሄ ነገር ሆኖ ሲገኝ ምን ይሰማዎታል?
እንግዲህ ይሄ ሩጫ እንዳልኩ ነው። በ7,000 ነው የጀመርነው፣ 40-50 ሺህ ደርሷል። ይህን ሩጫ አንዴ ብቻ ነው ያቋረጥነው። እሱም የተቋረጠው በ2008 ዓመተ ምህረት ነው። ያም የተቋረጠበት ምክንያት አላግባብ የክለባችን ኃላፊዎች፣ የደጋፊዎች ማህበር አባላት ከሐዋሳ ጋር ባደረግነው ጨዋታ ላይ ረብሻ ተነሳ ተብሎ የክለባችን ፕሬዚዳንት የታሰሩበት፣ የደጋፊ ማህበራችን ስራ አስፈጻሚዎች የታሰሩበት፣ ሌሎች ደጋፊዎች ሁሉ የታሰሩበት ነበረ። በየትም ሀገር ላይ ረብሻ በሚደረግበት ጊዜ ሁለት ብሔራዊ ቡድን ቢጫወት እና ረብሻ ቢደረግ የብሔራዊ ቡድኑ የሚወክለው ሀገር ፕሬዚዳንት ወይንም ጠቅላይ ሚኒስትር አይታሰርም። የትም ሀገር ላይ አላየንም። እኛ ሀገር ግን ያኔ ሆኗል። የክለቡ ፕሬዚዳንት ታስረዋል። በምንም ምክንያት አንድ ቦታ ላይ ረብሻ ተጀመረ ሲባል የክለብ ፕሬዚዳንት አይታሰርም። National team ረበሸ ሲባል የፌዴሬሽኑ ፕሬዚዳንት ወይም የሀገሪቱ እንትን አይታሰርም። ያ ነገር ብዙ ስሜቶቻችንን የጎዱ ነበሩና በዛ አይነት ስሜት ላይ ሆነን ይህንን ሩጫ ማዘጋጀት አልቻልንም እና 2008 ላይ አልፈነዋል። ከዛ በተረፈ ግን በእያንዳንዱ ዓመት ላይ በቆራጥነት ይሄ ሩጫ ውድድር ተካሂዷል። በጥራት በጥሩ ሁኔታ ነው የተካሄደው እና የዘንድሮ ዓመት ይካሄዳል አይካሄድም የሚለው ነገር አሳሳቢ ነበረ የዚህ ዓመት። ምክንያቱም በኮሮና ቫይረስ ምክንያት መጠጋጋት፣ የ social distancing ን መጠበቅ አለብህ። ከአራት ሰው በላይ አብረህ መሆን አትችልም። እንደዚህ አስቸኳይ ጊዜ አዋጅ አለ። በዚህ አይነት ሁኔታ ላይ ማሰብ በጣም ይከብዳል እና ነገር ግን በዚህ ዓመት እኔ በጣም የማደንቃቸው የደጋፊ ማህበር አባላቱ እነ አቶ ሰለሞን፣ እነ አቶ ክፍሌ፣ ከቢሮአችን እነ አቶ ገዛኝ፣ ሌሎችም በሙላ በእውነት ከማንም እርዳታ አላገኙም። እኔም ራሴ ጠጋ ብዬ አልረዳኋቸውም። በሁሉ ሩጫ ላይ እኔ ተሳትፌበታለሁ። በሁሉ ሩጫ ላይ ሩጫውን መርቻለሁ። ነገር ግን በዚህኛው ላይ አጠገባቸውም አልተጠጋሁም። ይሄንን ኃላፊነት ወስደው ሀሳቡንም ራሱ ባንሮጥም፣ በአንድ ላይ ሆነን ባንሮጥም፣ ነገር ግን እለቱን ማሰብ አለብን። 12 12 12፣ triple 12 ማለት ነው እና እነዚህን 12 12 ማሰባቸው በጣም ትልቅ ነገር ነው። 12 የደጋፊያችን ቁጥር ነው። 12 ለቡና 13 14 ዓመት የተጫወተው የአሸናፊ ማሊያ ቁጥር ነው። 12 ነሐሴ ነው፣ የዝናብ ወራችን ነው።
12 አሁን ያለንበት ዓመት ነው። እነዚህን triple 12 ኦችን ለማክበር ጥረት እና እንዲታሰብ ማድረጋቸው ለእኔ በጣም ትልቅ ኩራት ነው፣ ደስታም ፈጥሮልኛል። እና I'm sure ሁሉም ሰው ይሄን ማሊያ ገዝቶ እርግጠኛ ነኝ በዕለቱ የቡናን መዝሙር እየዘመረ ወይ በሩ ላይ በስፖርታዊ እንቅስቃሴ ያከብረዋል ወይንም ለብሶ walk ያደርግበታል። ስለዚህ ትልቅ ፈተና እንደሆነ ይታወቃል። ነገር ግን ፈተናውን ለማለፍ እነዚህ ወጣቶችና የእኛ ቢሮ እያደረጉ ያሉት ነገር ትልቅ ምስጋና ይገባቸዋል፣ ይሳካላቸዋል ብዬ እገምታለሁ።
አሁን 12 12 12 ከፊታችን ከወር ያነሰ ጊዜ ነው ያለው። በእርግጥ ሰው በየአቅጣጫው ለዚህ ትኬት እየገዛ ነው ያለው መለያው እንዲመጣ ማለት ነው። እንደው በተለይ የተሻለ ተሳትፎ እንዲኖር፣ ሰዎች ከወትሮ በተለየ ሁኔታ እንዲሳተፉ፣ በንግዱ ዘርፍም ያሉት ታች ካሉ ደጋፊዎች ላይ እስካለው አጠቃላይ ማህበረሰቡ ማድረግ አለበት የሚሉትን መልእክት እንዲያስተላልፉ ነው።
ይሄኛው ከማንኛውም ዓመት የተለየ ሩጫ ነው። ሌላው እስካሁን ድረስ ያካሄድናቸው ሩጫዎች በጣም ቀላል ናቸው ብዬ ገምታለሁ። ከዚህ ጋር ሳወዳድረው ማለት ነው። ይሄ ከየትኛውም ዓመት የተለየ ሩጫ ስለሆነ በዚህ ታሪካዊ ሩጫ ላይ ደግሞ እያንዳንዱ ሰው ሊሳተፍበት ይገባል። በዚህ ታሪካዊ ፈተና ባለበት ሩጫ ላይ ማሊያውን ገዝቶ የራሱ ታሪካዊ ሰነድ ወይም ታሪካዊ ሀብት ማድረግ ለራሱ ትልቅነት ነው እና በኮሚቴው ደረጃ ላይ የሰሩት ነገር በጣም ጥሩ ነው። ግን still አሁን ከሬዲዮ ደግሞ ወደ ቲቪ መሄድ አለባቸው። ከዛ ቀጥሎ ደግሞ እንግዲህ ማሊያው ደግሞ የሚታይበት ሰዓት አለ። Maybe አንድ ሳምንት 10 ቀን ሲቀረው ደግሞ ማሊያው ይፋ መግለጫ መስጠት ይገባቸዋል። ምክንያቱም ብዙ ጊዜ የእኛ ደጋፊ ማሊያውን ሲያየው ነው ደግሞ more ወደ መግዛት የሚሄደው እና አሁን እነዚህ step ኦች ይቀራሉ። I think እነዚህን ነገሮች ካሟሉና በስተመጨረሻም ደግሞ በኔትወርክ ሽያጭ፣ ኔትወርክ ሽያጭ የምንለው ምንድን ነው? አቅም ያላቸው ገዢዎች አሉን። ይሄ አንድ ማሊያ ሁለት ማሊያ የሚገዛ፣ እስካሁን ድረስ እየተሰራ ያለው አንድ ማሊያ ሁለት ማሊያ ምናምን አምስት ማሊያ የሚገዛ ማለት ነው። ነገር ግን 50፣ 100 የሚገዙ ደግሞ አሉ። እነዚህን ነገሮች ደግሞ አስተካክሎ እኔም የምረዳቸው አለ። I think ቀደም ብዬም ነግሬያቸዋለሁ። በእንደዚህ አይነት networking ደግሞ maybe ከ3000 እስከ 5000 ማሊያ መሸጥ የምትችልባቸው አሉ። ምክንያቱም ይሄንን የእኛን ኤፍኤም ሬዲዮ ወይንም ደግሞ ቲቪ ፕሮግራም የማይከታተሉ በጣም busy የሆኑ ሰዎች፣ በንግድ ስራ ላይ የተጠመዱ፣ ነገር ግን ሄደህ በ personal contact ቢሮቸው ድረስ ሄደህ አነጋግረህ እንደዚህ እንደዚህ ብለህ ዓላማውን አስተዋውቀህ እንትን ብትል ጥሩ ጥሩ መርዳት የሚችሉ ከዚህ በፊትም ያደረጉ ሰዎች ስላሉ እነሱን ከፋይል ውስጥ አውጥቶ contact ማድረግ አስፈላጊ ነው። ስለዚህ በዚህ መልክ ከሄዱበት የተባለው ቁጥር ላይ የተቃረበ ቁጥር ላይ ቢያንስ አምና ከነበረው ቁጥር ላይ የሚቃረብ ነገር መስራት ይችላሉ ብዬ ገምታለሁ።
ከልብ አመሰግናለሁ አቶ ይስማሸዋ ስዩም የኢትዮጵያ ቡና ስፖርት ክለብ የቦርድ አመራር ለነበረን ቆይታ።
አመሰግናለሁ። እንግዲህ ሌላ ጊዜም እንደዚሁ በአንዳንድ ሁኔታዎች ላይ ልንገናኝ እንችላለን።
እንግዲህ ክቡራትና ክቡራን ተመልካቾቻችን ከአቶ ይስማሸዋ ስዩም ጋር ሰፊ ቆይታ ይኖረናል። ወደፊት profile ኣቸው ምን ይመስላል የሚለውን በስፋት የምንሄድበት ሆኖ ሩጫውን በሚመለከትና በሌሎች ጉዳዮች ያደረግነው ቆይታ ይህንን ይመስላል። ዘንድሮ ቡና ቤት ታሪካዊ ክስተት አለ። ያም 12 12 12 የኮቪድን ተጽዕኖ ተቋቁሞ ክለቡ ወደፊት ህልውናውን እንዲያስቀጥል ዛሬ የሁሉም ደጋፊ መረባረብ ያስፈልጋል። በዛ ዕለት በሚደረጉ ሁነቶች ሁሉ በንቃት መሳተፍም ይገባል። በየአካባቢው የተጀመረው የትኬቶች ሽያጭም በተጠናከረ ሁኔታ መቀጠል እንዳለበት ይጠበቃል። እንደተጠበቀው ዕለቱ የቡና ልዩ የበዓል ዕለት ሆኖ እንዲውል የሁላችንም ርብርብ ያስፈልጋል የሚለው የዝግጅት ክፍላችን መልእክት ነው። ደስታ ወልደሰንበት ውይይቱን እየመራሁ ነበርኩኝ። አሰበና ዮሴፍ በካሜራው በኩል አብረውን ነበሩ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ጤና ይስጥልኝ።
አምስተኛ ዙር የኢትዮጵያ ቡና ዓመታዊ ሩጫ ዘንድሮ በተለየ ድምቀት በታሪካዊ ክስተትና ድባብ ይካሄዳል። ነሐሴ 12 2012 ሁሉም የቡና ቤተሰቦች በያሉበት ወቅታዊው የኮሮና ቫይረስ ወረርሽኝ ችግር ሳያግዳቸው ከክለባቸው ጎን መሆናቸውን ያረጋግጣሉ። የዘንድሮ ሩጫ ክለቡን ካለበት የፋይናንስ ችግር ለማሻገርና ቀጣይ ሕልውናውን ለማረጋገጥ ወሳኝ ነው። በዚህ ታሪካዊ ሁነት የሚሳተፉ ሁሉ ስማቸው በባህር መዝገብ ይሰፍራል። ተሳትፏቸውን የሚያስታውስ ሰርቲፊኬትም ይሰጣቸዋል። ምዝገባው በተለያዩ የከተማችን አካባቢዎች ትኬት በሚሸጡ አስተባባሪዎች፣ በክለቡ ጽሕፈት ቤትና በደጋፊ ማህበር በመካሄድ ላይ ይገኛል። የሩጫውን ማሊያ ጨምሮ የአፍና የአፍንጫ መሸፈኛ ጭንብል በ350 ብር ብቻ አቅርበናል። ዕለቱ ታሪካዊና ሁሌም የሚዘከር ይሆናል። ሩጫውን አስቦ ከመዋል ባሻገር የችግኝ ተከላ፣ የደም ልገሳና የተለያዩ የበጎ አድራጎት ስራዎች የቡና ቤተሰቦች ባሉበት ሁሉ ይካሄዳል። ጤናችንን እየጠበቅን ክለባችንን እናሻግር። የታሪካዊ ክስተት አካልም እንሆን። ነሐሴ 12 2012 ዓ.ም ሸገር ትደምቃለች። ሰብአዊነትም በየአቅጣጫው ደምቆ ይውላል። የቀረው አጭር ጊዜ በመሆኑ ምዝገባውን በፍጥነት ይጨርሱ። የኢትዮጵያ ቡና ዓመታዊ ሩጫ።
በኢትዮጵያ ቡና ደጋፊዎች እኛ ለኛ በሚል መሪ ቃል 50 የሚሆኑ የጎዳና ልጆችን በማንሳት ወደ ማዕከላቸው በማስገባት በመንከባከብ፣ በማሰልጠንና እንዲሁም በማደራጀት ለ3 ወር ያህል ብቁ በማድረግ አስመርቀዋል። በዝግጅቱ ላይም የተለያዩ የስፖርት ቤተሰቦች ተገኝተዋል። እንዲሁም የተለያዩ ደጋፊዎችና የክብር እንግዶች ተገኝተዋል። ዝግጅቱ ምን ይመስል እንደነበር ተከታትለን እንመለስ። ሁሌም በበጎ ስራቸው የሚታወቁት የኢትዮጵያ ቡና ደጋፊዎች እኛ ለኛ በሚል መሪ ቃል በ16 አባላት የተመሰረተው ማዕከል ከጎዳና ላይ የነበሩትን በማንሳትና ወደ ማዕከላቸው በማስገባት በመንከባከብ ከ8 ወር እስከ 90 ዓመት ያሉትን በቋሚነት እገዛ በማድረግ ደፋ ቀና እያሉ ሲሰሩ 3 ወራትን አስቆጥረዋል። በማዕከሉ የሚገኙትን የጎዳና ልጆች የተለያዩ ስልጠናዎችን በማሰልጠን በማስተማር የተቻላቸውን ጥረት በማድረግ የተሻለ ደረጃ ለማድረስ ወደፊትም ራሳቸውን ችለው እንዲንቀሳቀሱ በማደራጀት የማብቃት ስራቸውን በብቃት ተወጥተዋል።
ውድ ቤተሰቦቻችን፣ ያለ እናንተ ድጋፍና አብሮነት የዛሬዋ ቀን አትታሰብም ነበረ። ስለዚህ ለዚች ቀን መከበር እንዲሁም ለበርካታ ሰዎች ሕይወት መቀየር ምክንያት ናችሁ። በቀጣይም ለዚህ ፕሮጀክት መቀጠል የጀርባ አጥንት በመሆናችሁ ምስጋናና አክብሮታችን የላቀ ነው።
ይሄ በጎ ነገር በቡና ስፖርት ክለብ በመተግበር ግንባር ቀደም ሆኖ በመስራት 7 ሰዎችን ስልጠና ወስደው ወደ ስራ ገብተዋል። 4 ሰዎች ተደራጅተው ስራ የሚሰሩበት ሁኔታ ተፈጥሯል። አንድ ቤተሰብ ወደ ቤቱ ተመልሶ ራሱን ችሎ የሚሰራበት ሁኔታዎች ተፈጥሯል። እንዲሁም 12 ሰዎች ከቤተሰቦቻቸው ጋር የሚሆኑበትን እድል በመፍጠር ብቁ የሚሆኑበትን እድል አመቻችተዋል። እኒህ የኢትዮጵያ ቡና ደጋፊዎች የጀመሩትን በጎ ዓላማ ያሰባሰቧቸውን የጎዳና ልጆች ራሳቸውን በማስቻል የጀመሩትን በጎ ስራ ከዳር በማድረስ በማስመረቅ ለሌሎች ወጣቶች ታሪክ በመሆን መሰረት ጥለዋል።
እዚህ ስራ ላይ እውነት ለመናገር እንዳስተዳደር አይዟችሁ ከማለት ያለፈ መጥቶ ከማየትና ከጎናቸው ምን ጎደለ፣ ምን አነሰ፣ ምን እናግዝ ከሚል ከሀሳብ በስተቀር በጉልበትም በገንዘብም በርካታ መስዋዕትነቶችን እየከፈሉ የሰዎች የነገ መቀየር ተስፋን ያደረጉ፣ እኛ ለኛ ብለው ማህበር የሰየሙ ትልቅ ክብር የሚገባቸው ወጣቶች ስለነበሩ ይሄው ዛሬ ላይ በርካታ ቅድም ሪፖርቱንም ሲቀርብ እንደሰማ ነው ዋና ዓላማቸው ከጎዳና አንስቶ ምግብ ማብላት ማጠጣት ብቻ ሳይሆን በቀጣይ ዘለቄታ የሆነ ህይወት እንዲኖሩ አድርጎ እነሱም ቀጣይ ሰው የሚያግዙበትን አመለካከት የሚቀርጹበትና በርካታ ዘርፈ ብዙ የሆኑ ስራዎችን የሰሩበት ስለሆነ እንዲህ አይነት ወጣቶች ከአስተዳደር ጋር እየተቀራረቡ አስተዳደርም ላይ ያለን ቢሮክራሲ እያጠፋን ከወጣቶቹ ጋር እየተቀራረቡ የምንሰራቸው ስራዎች ለሀገርም ለቀጣይም በላይኛው ቤታችንም ትልቅ ዋጋ ያላቸው ስለሆነ እጅግ የሚያኮራ ነገር ነው።
ታዲያ ይህ የበጎነት ስራቸው ፍሬ አፍርቶ 3 ወራትን አስቆጥሯል። የጎዳና ልጆች ተመልሰው ወደ ነበሩበት እንዳይመለሱና የተደራጁበትን ስራ እንዲሁም ይሄ የበጎ ተግባር አስፍቶ ከመስራት አንጻር ምን አሰባችሁ ስንል የማዕከሉ አስተባባሪዎችን ጠይቀናል።
ያው አላማው ከአንድ ቀን የዕለት ጉርስ ጀምሮ እስከ ራስን ማስቻለውና ራሳቸውን ሳይችሉ ከዚህ ግቢ የሚወጡበት ልጆች አይደሉም። ከዚህ በፊትም አሁን ደሞዝተኛ ሆነው አንድ ወር ሁለት ወር የቆዩ ልጆች አሉ። የቀሩት ደግሞ ስራ ሂደት ላይ ያሉ። ስለዚህ ሁሉም ብቁ ሆነው ነው የሚወጡት። ዳግመኛ ደግሞ እንዳይወጡ በሚቻለው ነገር የቤት ኪራይ የሁለት የሶስት ወር የአንድ ወር አስቤዛ ስራ አስይዘን ቁም ነገር የየራሳቸውን ነገር ክህሎትና ዘይቤ የሚመጡበትን ነገር በብዛት በራሳቸው የሚችሉበትን ነገር በሙሉ በማሟላት ስለሆነ ዳግመኛ ጎዳና ነው ያሉ የሚል ሀሳብም ተስፋም የለንም። በሳይኮሎጂም በሕክምናም በእውቀትም በአይምሮም ብዙ ነገር ብቁ ስለሆኑ ከዚህ የበለጠ እንግዲህ በራሳቸው ጥረት ደግሞ የቀረውን ህይወት ከፈጣሪ ጋር ትልቅ ደረጃ ይደርሳሉ ብዬ አስባለሁ።
አሁንም ሲወጡ ከዚህ ስራ እየሰሩ ነው የሚኖሩት እና ደሞዝ አላቸው፣ በራሳቸው ነው የሚተዳደሩት። ነገር ግን እንደ መጀመሪያ ስለሆኑ አብቃቅቶ መጠቀሙ ሊያቅታቸው ስለሚችል ነው ቤተሰቦች እያዘጋጀንላቸው ያለ ነው። ይሄ የህይወት መንገዱን መጓዝ በራሳቸው መሄድ ሲችሉ ግን ራሳቸው የቆጠቡትም ዝግ account አለ። ከአሰሪዎቻቸው ጋር እንነጋገራለን። Account ዝግ እንዲሆን ከተወሰነ ጊዜ በኋላ አውጥተው በሱ የራሳቸውን ስራ እድል እንዲፈጥሩ እናደርጋለን ማለት ነው።
ለመደራጀት እዚሁ ግቢ ውስጥ ነበር ተሞክሮና ልምድ የሰጠናቸው። ድሮ የነበራቸውን ባህል የመጠየቅ የመለመን በቃ ሰዎች ጋር የመድረስ ነገራቸውን አስቆመንና እዚሁ ግቢ ያደራጀናቸው። ምግብ እንዲያበስሉ ስልጠና ትምህርቶች ተሰጣቸው። ሻይ ቡና፣ ወተት፣ ሌሎች ነገሮችንም እንዲሰሩ አረገን። እዚህ ላሉ ለግቢ ሰዎች ለሚመጡ ለሚጎበኙም እንዲሰሩ አረገን። አንድ ወር ከምናምን ሰሩ፣ ገንዘብ አያያዝ ሰለጠኑ። ስለዚህ ቦታ ተሰጣቸው፣ ቦታ አገኘን። ያንን ቦታ ደግሞ በሚመስለው ነገር አድርገን እቃ ተሟልቶ አራቱም የተደራጁት ሰዎች ሻይ ቡና፣ ትኩስ ነገር፣ fast food ኦችን የሚሰሩበት ነገ ከነገ ወዲያ ደግሞ የተሻለ የራሳቸውን ነገር ይዘው ብቁ የሚሆኑበትን ነገር እንፈልጋለን።
አንድ ሙሉ ቤተሰብ ወደ ሀገሩ ይመለሳል። የስራ እድል ተፈጥሮለት ሻይ ቤት ከፍቶ ሊሰራ ሀገሩ ላይ፣ ሁለት ልጆች ወደ ወላጆቻቸው ይመለሳሉ ክፍለ ሀገር። አራት ሴቶች እዚህ ተደራጅተው ሻይ ቡና፣ ፈጣን ምግቦች እየሰሩ ነው። ወረዳው ቦታ እያመቻቸልን ነው። ወጥተው እንዲሰሩ እናደርጋለን። ከዛ ውጪ ወደ ሰባት ልጆች ሰልጥነው የስራ እድል ተፈጥሮላቸው ቋሚ ሰራተኛ ሆነው ተቀጥረዋል።
ዓለም ላይ ነው ያለንበት፣ አርማችን ነው ማጌጫችን፣ ይለያል ሁሌም ይለያል፣ ጥልቅ ነው የኛ ፍቅራችን።
ቀጣይ እነዚህ ልጆች ከወሰድናቸው ሰዎች ከስልጠና ጀምሮ ለምሳሌ የ martial art፣ የእውቀት፣ የስዕል፣ የብዙ ስልጠናዎች ክህሎቶች አሉና ከነዛ አልፈው ብቁ ሆነው እንደወጡ እንደጨረስን ሌሎቹንም ሰዎች እናመጣለን። ያው እርዳታው አይቆምም። ተረጂዎቹ ግን በየጊዜው ይቀያየራሉ።
ለአንድ ቤተሰብ ዘመድ የሚሆን አንድ ቤተሰብ እያዘጋጀን ያለ ነው። ከኛ ጋር አይደለም ግንኙነታቸው የሚሆነው። አንድ ቤተሰብ አለ እነሱን የሚጠይቅ፣ ሂደታቸውን የሚከታተል፣ ሲቸግራቸው የሚያግዛቸው፣ የሚረዳቸው፣ አለሁ የሚላቸው አንድ ቤተሰብ ዘመድ የሚሆናቸው ሰው እያዘጋጀን ነው ማለት ነው። እና አዎ ሌሎችም ሰዎች ይህንን ነገር አይተው ዘመድ መሆን የሚፈልጉ ለእነዚህ ቤተሰቦች ከኛ ጋር contact አድርገው እነዚህን ሰዎች እንዴት ናችሁ እያሉ እየጠየቁ ሲቸግራቸው እያገዟቸው ወደ ጎዳና ተመልሰው እንዲወጡ ድጋፍ ሊሆናቸው ይችላሉ ማለት ነው። እኛም ክትትላችንን እንቀጥላለን እንደ ማዕከል።
ዳገት ቁልቁለት ተራራ አቋርጠን ከቡና ጋራ ባለበት እንገኛለን። ከአርማው ጋር ቃል ኪዳን አለን።
ኢትዮጵያ ቡና ትልቅ ነው፣ በጣም ትልቅ ማለት ነው። ግን ይሄ ከዘር፣ ከሃይማኖት፣ ከፖለቲካ፣ ከክለብም በላይ ነውና የሀገርም እንደ ሀገርም ነው። ያው ግድ የቡና ሰው ብቻ አይደለም የሚረዳው። የተለያዩ ክለብ ደጋፊዎች ይመጣሉ፣ ይጠይቃሉ፣ ያግዛሉ፣ ብዙ አስተዋጽኦና እርዳታ ያደርጋሉ። እነሱም ክብር ምስጋና ይገባቸዋል። ግን በኢትዮጵያ ቡና ስም ሆነሽ ደግሞ ደጋፊ ሆነሽ ደግሞ ስታደርጊው እርካታው ልዩ ነው፣ በጣም ልዩ ነው።
ክለቡ በማህበራዊ አገልግሎት ላይ እየሰራ ያለውን ነገር ህዝቦች ያውቃሉ። እኛ እንደ ደጋፊ የክለቡን ስም በበጎ አድራጎት ላይ ያለውን ስም በበጎ እንዲነሳ ከፍ እንዲል ከዚህ በፊትም እየሰራ ነው። ብዙ የሚሰሩ ልጆች አሉ። እኛም እንደዚህ በዚህ ተቋም እንደ ቡና ደጋፊነታችን ይህን ስም የበለጠ እንዲነሳ ጥረት እያደረግን ነው የምንገኘው።
በምርቃቱ ስነ ስርዓት ላይም የተለያዩ የስፖርት ቤተሰቦች፣ የግጥም አብዮቶች፣ ተጋባዥ እንግዶች ከጎዳና ልጆች ጋር በመሆን የምርቃቱ ተሳታፊ ሆነዋል። በዕለቱም የግጥም ስራዎች ከተጋባዥ እንግዶች መሀል የህይወት ተሞክሯቸውን አቅርበዋል። እንዲሁም የማርሻል አርት ትዕይንትም ቀርቧል።
እንቆቅልሽ ባሉት የድሮ ጨዋታ ጽማሜ ከሞላው ጭር ካለው ቦታ ሙዚቃ እየሰማን ከአጸድ ሽውታ ጋራው ላይ ቁጭ ብለን እግር አነባብረን እንቆቅልህ ብለሽ ጠጉሯን አበጥራ ገበያ የምትወጣ ለሚለው ጥያቄሽ ሴት ብዬ ብመልስ እውነታውን ባጣ ሀገር ስጠኝ አልሽኝ እንዲህ እንደ ቀላል ሀገር ከየት ልስጥሽ ለእኔስ ሀገር የታል? እኮ በያእቴ ሀገር ስጠኝ ስትይ ጨዋታ ለማድመቅ ኢትዮጵያ እንዳልልሽ መልስሽን ለማወቅ ኢትዮጵያን ወስጄ ሁሉ ነገር በእጄ ሁሉ ነው በደጄ ብለሽ ለመናገር ድፍረት አይኖርሽም። እንዳምና ካቻምናው ማድጓ የሞላ ሀገርሽ የለችም። እኮ እኮ ምኑን ልስጥሽ እንዲያ እንደ ድሮ እንዳምና ካቻምና በቅድስቷ ሀገር ኮርተሽ ለመናገር አይቻልምና እንደው ለአፍ ሙላት ለቧልቱ ለይምሰል ሀገር አልሰጥሽም አንቺን ለመሸንገል።
ጽድቅን አመሳቅሎ በአደባባይ መርከስ፣ የታመነን መክዳት፣ የሳሙትን መንከስ፣ አፍቅሮ መከዳት ከህመም ቢቀድምም ፍቅር ያበራለት ቀኑ ቢጨልምም ሰው የሚባል ፍጡር ንጋትን ጠብቆ ልቡ እያነከሰ ማፍቀር አያቆምም። አብሮ አደግ ወንድሙን የሚራመድ ህልሙን አፈር ጭሮ ቀብሮ እየተመለሰ የሞት መልእክተኞች ነፍስያን ሲሰልቡ ምስኪን ነው የሰው ልጅ እኖራለሁ ብሎ ተስፋ ያደርጋል ልቡ። ይህንን ደብዳቤ ላንቺ ቢልክልሽ መከረኛው ልቤ ጥላቻን ያተርፋል። ስለዚህ እውነቱን ጨምድዶ ሌላ ውሸት ይጽፋል። እኚህ ሆዳም ሰዎች ከሚታዘብ አይኔ መጥተው ሲነካኩኝ ሁሉ ያልፋል ሁሉ ያልፋል እላለሁኝ እኔ ዓለሜን ሰርዤ ደብዳቤ እየጻፍኩኝ።
ይህንን ውጥንቅጥ የተመለከተ የሰውን ጭካኔ ሰው ችሎ ማይገፋው ተልኳል በልአ ለድርጊቱ መጥኔ። ተያይዘን አንሄድ መጨባበጥ ቀርቷል። አንሳሳም ነገር አፍ በፓንት ታስሯል። ከበርቻቻ የለም ቡጊ ቡጊ ቻቻ ተራርቆ ፍቅር ለብቻ ለብቻ። ሰውም አያጅበን ጉሮ ሸባ ብሎ በቤቱ ከትሟል ራሱን አግልሎ። እግዚአብሔርን ልውቀስ መላእክቱን ልክሰስ ማፈሪያነት ነዋ ማፈሪያነት ነዋ። በእንዝላልነት ተስፋ ማድረግ ትቶ ያለ ተመስገን ቃል ውሎ ሰው ካደረ ፍጥረተ ህላዌን ከተመራመረ ፍጡር ፈጣሪውን በቁም ከደፈረ ይሄ አያንስም ወይ? ቢችልማ ኖሮ ቃል አጣፊ ቢሆን ያጠፋን ነበረ ከስር በፈለቀ ከላይ ወራጅ ውሃ ደርሶ ሆኖ እንጂ አምላከ ሰብ የዋ። ጥቂት እድል ሰጥቷል ለቃል አክባሪዎች ለሚያምኑ እቅፉን ተሸጓጭ መናኞች የኖህ መርከብ ብሎ ለመሸጋገሪያ ይህን መዓት አልፎ የነገን ቀማያ አድማ በታኝ ሕጎች ቦራቂ ገዳዮች ለሰው የማይኖርን በቁም ኗሪ በድንን ጉሮሮ እያነቀ ካፈር የሚደባልቅ መኖርን ነፋጊ ሞትን የሚያሰንቅ ለታዛዥ አርበኞች ለሀገር አዳኞች መዘዝ ለሚያርቁ ለሚጠነቀቁ ፍሬ አፍርቶ የሚያሳይ የነገውን ሰማይ ሕግ ወጥቷል ከበላይ።
በእኛ ሀገር ላይ ከ5 ሚሊዮን በላይ orphan ኦች አሉ ይባላል፣ ወላጅ አልባዎች። እነዚህ ልጆች እድል ብንሰጣቸው 5 ሚሊዮን opportunity ዎች ናቸው። ግን ignore ብናደርጋቸው 5 ሚሊዮን burden ኦች ወይንም ሸክሞች ናቸው። ስለዚህ መንገድ ላይ የሚያጋጥሟቸው ልጆች የነገ prime minister ሊሆኑ ይችላሉ፣ የነገ ዶክተር ሊሆኑ ይችላሉ። የተቻላችሁትን ነገር ብታደርጉላቸው፣ ብትራሩላቸው። ብዙ ጊዜ ጎዳና ላይ ሲያጋጥሙ ነው ሲጋራ ያጨስበታል፣ ይጠጣበታል ምናምን ነው የሚባለው። እንግዲህ እኛ ድርሻችንን እንወጣ።
ከታደሙት የስፖርት ቤተሰቦች የኢትዮጵያ ቡና ደጋፊዎች በከወኗቸው በጎ ተግባር የተሰማቸውን ስሜትና ይህን በጎ ተግባር ለክለቡም ትልቅ አስተዋጽኦ እንዳለው አስተያየታቸውን ሰጥተዋል።
3 ወር በፊት ከጎዳና ላይ ተነስተው ወደዚህ ቦታ ሲመጡ አይቻቸዋለሁ። የነበሩበትን ሁኔታ አይቻለሁ። በዚህ በ3 ወር ጊዜ ደግሞ ከ3 ወር በኋላ አሁን ለምርቃት ሲበቁም እንግዲህ ዛሬ ተገኝቻለሁ እና በሁለቱ መካከል ዛሬ ያየሁት ነገር ያው በቆይታቸው በርካታ ነገር እንደተሰራ፣ ብዙ ድካም እንደነበረው ነው ያየሁት። በብዙ ነገር ልጆቹ ተለውጠው ለምርቃት በቅተዋል እና በተለይ በስፖርት ቤተሰብ አስተባባሪነት የኢትዮጵያ ቡና ደጋፊዎች initiative ን ወስደው ከሌሎች የእግር ኳስ ባለሙያዎች፣ ደጋፊዎች፣ ከሌላው ከማህበረሰቡ ጋር ሆኖ ይህንን ትልቅ ስራ በመስራታቸው በጣም ደስ ብሎኛል። ሊመሰገኑም ይገባል ነው ማለት የምችለው።
ኢትዮጵያ ቡና ስፖርት ክለብ ደጋፊዎች ይህንን ፕሮግራም ገና ሲጀምሩ የዛሬ 2 ወር አካባቢ ብቅ ብዬ ነበር እዚህ እና የነበረውን ሂደት እና ሊደርሱ የሚፈልጉበትን ደረጃ ገልጸው ነበር እና ያንን ያሳኩበት ጊዜ ነው ዛሬ። እጅግ በጣም ደስ ብሎኛል። ከሁሉም በላይ ደግሞ ይህ ተቋም ወይም ይህ ማህበር እርዳታ መስጠት ብቻ ሳይሆን ከተረጂነት ወጥተው ራሳቸውን እንዲችሉ ማድረግና ራስን የማብቃት ሂደቱ ላይ ተሳታፊ እንዲሆኑ ማድረጉ በጣም ትልቅ ነገር ነው። ሁልጊዜ ከመርዳት ይልቅ የተወሰነ ጊዜ ረድቶ ራሳቸውን ችለው ብቁ ንቁ የሆኑ ዜጎችን መፍጠር በጣም ቀላል ነገር አይደለም እና በእውነት በዛሬው ዕለት ያየሁት የምረቃ ፕሮግራም እጅግ በጣም አስደስቶኛል። መላውን የኢትዮጵያ ቡና ስፖርት ክለብ ደጋፊዎችን እንዲሁም ደግሞ ከዚህ ጀርባም የነበሩ ሌሎች ደጋፊዎችን በሙሉ እንኳን ደስ አላችሁ ማለት ነው የምፈልገው። ይኸው በጎ ተግባር በተጠናከረ መልኩ ደግሞ ሊቀጥል ይገባዋል ብዬ ነው የማስበው።
መጀመሪያ የገቡ ጊዜ መጥቻ አይቻቸዋለሁ። እንደገና ደግሞ አሁን የ3 ወር ጊዜያቸውን ሲያጠናቅቁ መጥቻ አይቻቸዋለሁ። በጣም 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 ትልቅ ነገር ነው። 50 ሰዎችን ራት፣ ቁርስ፣ ምሳ አብልቶ፣ አልብሶ፣ አጽድቶ፣ አስተኝቶ ጠዋት ማታ ያለምንም እንትን ይሄን ነገር መፈጸም እንደ ሰው ከባድ ስለሆነ ከልብ ነው ስራቸው ጥሩ ነው። ወደፊትም ሊበረታታ የሚገባው ሀሳብ ነው። እንግዲህ በቀጣይነትም እንደ ማህበርም እንደ ግልም ብዙ ነገር እናግዛቸዋለን ብዬ አስባለሁና የሰሩት ስራ ግን ከልብ ያስደስቶኛል። በጣም ደስ ብሎኛል።
ደጋፊዎቹ ክለባቸውን ከመደገፍ ጎን ለጎን ያው የህብረተሰቡ አንድ አካል ናቸው። ቤተሰቦቻቸውን፣ ወገኖቻቸውን መልሰው አገራቸውን ለማገልገል ዞር ብሎ ደግሞ በዚህ በችግር ወቅት ላይ በችግር ሁኔታ ውስጥ ያሉትን የራሳችንን ሰዎች መልሰው ለመርዳት social responsibility ያቸውን እየተወጡ ነው። ይሄ የክለቡንም የደጋፊዎቹንም image በመልካም ጎኑ እንዲጠራ ያደርገዋል። የወደቁ ሰዎችን ከጎዳና አንስተው ወደ ቁም ነገር ማብቃት እንደሚችሉ እያሳዩ ነውና ይሄ ለክለቡም ለደጋፊውም image በአጠቃላይ ለስፖርቱም የገጽታ ግንባታ ትልቅ ነገር ነው፣ ትልቅ አስተዋጽኦ ነው ብዬ ነው መናገር የምችለው።
ሁሉም የኢትዮጵያ ቡና ደጋፊም ሁሉም ማንኛውንም ማህበረሰብ touch የሚያደርግ ነገር ስለሆነ ሁሉም ኢትዮጵያዊ እርስ በርስ በመተጋገዝ እየመጣ እነዚህን ልጆች እንዲያይና እነዚህን አካላት አይቶ እገዛ እንዲያደርግላቸው እንዲሁም የተለያየ ሀሳብ አላቸው። ይሄን ሀሳባቸውን አሁን እነዚህ የበቁትን ልጆች በመውሰድ ወደ ስራ በማምጣት የተለያየ ነገር በማድረግ እንዲያግዛቸውና እነዚህ የበቁትን ልጆች ቦታ እንዲይዙና ቀጣይ ደግሞ ሌላ አካል የሚመጣበትን ነገር እንዲያመቻችላቸው ሁሉም አቅሙ የሚችል ሰው ይህንን ነገር እንዲያደርግ በዚህ አጋጣሚ መልእክቴን አስተላልፋለሁ።
እኒህን የጎዳና ልጆች በዘላቂነት የበለጠ ደረጃ በማድረስ የነገ ተስፋቸውን በማሳመር የህይወት መሰረት አቅጣጫ በማስያዝ በማስተማርና በማሰልጠን ብቁ ሲያደርጉ ተመልክተናል። ይህ መልካም ተግባራት በሌሎች ዘርፎችም መቀጠል አለበት መልእክታችን ነው። መልካም ሳምንት።
አምስተኛ ዙር የኢትዮጵያ ቡና ዓመታዊ ሩጫ ዘንድሮ በተለየ ድምቀት በታሪካዊ ክስተትና ድባብ ይካሄዳል። ነሐሴ 12 2012 ሁሉም የቡና ቤተሰቦች በያሉበት ወቅታዊው የኮሮና ቫይረስ ወረርሽኝ ችግር ሳያግዳቸው ከክለባቸው ጎን መሆናቸውን ያረጋግጣሉ። የዘንድሮ ሩጫ ክለቡን ካለበት የፋይናንስ ችግር ለማሻገርና ቀጣይ ሕልውናውን ለማረጋገጥ ወሳኝ ነው። በዚህ ታሪካዊ ሁነት የሚሳተፉ ሁሉ ስማቸው በባህር መዝገብ ይሰፍራል። ተሳትፏቸውን የሚያስታውስ ሰርቲፊኬትም ይሰጣቸዋል። ምዝገባው በተለያዩ የከተማችን አካባቢዎች ትኬት በሚሸጡ አስተባባሪዎች፣ በክለቡ ጽሕፈት ቤትና በደጋፊ ማህበር በመካሄድ ላይ ይገኛል። የሩጫውን ማሊያ ጨምሮ የአፍና የአፍንጫ መሸፈኛ ጭንብል በ350 ብር ብቻ አቅርበናል። ዕለቱ ታሪካዊና ሁሌም የሚዘከር ይሆናል። ሩጫውን አስቦ ከመዋል ባሻገር የችግኝ ተከላ፣ የደም ልገሳና የተለያዩ የበጎ አድራጎት ስራዎች የቡና ቤተሰቦች ባሉበት ሁሉ ይካሄዳል። ጤናችንን እየጠበቅን ክለባችንን እናሻግር። የታሪካዊ ክስተት አካልም እንሆን። ነሐሴ 12 2012 ዓ.ም ሸገር ትደምቃለች። ሰብአዊነትም በየአቅጣጫው ደምቆ ይውላል። የቀረው አጭር ጊዜ በመሆኑ ምዝገባውን በፍጥነት ይጨርሱ። የኢትዮጵያ ቡና ዓመታዊ ሩጫ።
ውድ ተመልካቾቻችን፣ ህዝባዊ ክለብ የሆነው ኢትዮጵያ ቡና ብዙ አንጋፋ ደጋፊዎች ያሉት ድንቅ ክለብ ነው። የዛሬ እንግዳችን የኢትዮጵያ ቡና አንጋፋ ደጋፊ ነው። የሬዲዮና የቴሌቪዥን ድራማዎች ላይ ይተውናል፣ እንዲሁም የቲያትር ባለሙያ ነው። በክለቡና በማህበሩ ችግር በገጠመው ጊዜ የመፍትሄ አፈላላጊ ኮሚቴ ሆኖ ሰርቷል። አርቲስት ደበሽ ተመስገን ከእሱ ጋር ቆይታ አድርጌ ነበር። ተከታትለን እንመለስ። ለቃለ መጠይቁ ፈቃደኛ ስለሆንክ ከልብ አመሰግናለሁ ደበሽ።
ስለተጋበዝኩኝም አመሰግናለሁ።
እሺ፣ ያው የሬዲዮና የቴሌቪዥን ድራሞችን ትሰራለህ፣ ቲያትርን ባለሙያ ነህና እዚህ ለመድረስ እስቲ መነሻ ማን ነው?
ቲያትር እኔ እስር ቤት ሆኜ ነው የጀመርኩትኝ፣ በኢህአፓ ጊዜ ማለት ነው። እስር ቤት ሆነን ያው ለራሳችን መዝናኛ እንደገና ምህረትን መጠየቂያ ስለነበር ያኔ ቲያትር ቤት ውስጥ ቲያትሮች እንሰራለን። ያው ያኔ የነበረው በጣም አሪፍ አሪፍ ጓደኞች ነበሩኝ። እስር ቤት ውስጥ ነው። ያው እስር ቤት ደግሞ የመከራ ቦታ ነው፣ ግን ወጣቶች ነን። እስር ቤት ውስጥ ነበር ቲያትር የምንሰራው። እንግዲህ የቲያትር ጅማሬ ከእስር ቤት ነው የጀመረው። እኔ ቲያትር ታዲያ እስር ቤት ውስጥ ስሰራ እኔ ቲያትር ከዛ በፊት አይቼ አላውቅም፣ ግን ቲያትር እጽፍ ነበር፣ ቲያትር አዘጋጅ ነበር። የሚገርምሽ ግን በኋላ professional ሆኜ የማውቃቸውን የማከብራቸውን ያህል እዛ እስር ቤትም ውስጥ የነበሩ እንደዛው የማከብራቸው ትላልቅ ሙያተኞች ነበሩ። በኋላ ሲገባኝም ለካ ትልቅ ሰዎች ነበሩ የምላቸው ጸሐፊዎች ነበሩ፣ አዘጋጆች ነበሩ፣ ማለትም ተዋናዮች ነበሩ። ከኔ ጋር አብረን የምንሰራው ትላልቅ ሰዎች ናቸው። እነሱ በዚህ ሙያ ውስጥ አልገቡም። እንግዲህ ከዛ በኋላ ደግሞ ስወጣ ከፍተኛና ቀበሌ ነው። የቀበሌ ኪነት ነበር ያን ጊዜ። ቀበሌ ኪነት ውስጥ እንሰራለን። ጽፋለሁ፣ ቲያትር አዘጋጃለሁ፣ መድረክ አስተዋውቃለሁ። የምናውቃቸው ሁለት ሰዎች ግን ነበሩ ልጅ ሆነን በስምም በምንም በቴሌቪዥንም አንዳንድ ቀልድ ሲያቀርቡ ወጊሾና ደቤ። ደቤ ያው ረዥም ዘመን ከዛ በኋላ አብረንም አለቃዬም ሆኖ ብዙ ሰርተናል እና እነሱን ነበር የምናየው። እንግዲህ የእነሱ ተጽዕኖ የለም ማለት አልችልም። ውስጥሽ መቼም አንድ የሚዘራ ነገር አለ እና በዛ ነው እንግዲህ ከከፍተኛ ኪነት ነው ወደ ራስ ቲያትር ነው። ራስ ቲያትር ገና ሲቋቋም ማለት ነው።
ሰው ይፈልጉ ስለነበረ አንድ ጓደኛ ነበረኝ። በእሱ አማካኝነት ሀምዛ አብደው የሚባል አሁን አሜሪካ ነው ያለው። እሱ ደግሞ ናሽናል ቲያትር ብሔራዊ ቲያትር ውስጥ እጩ ተዋናይ ነበር እና ከእስር ቤት እየተፈቀደለት ወጥቶ እየተማረ ማታ እየገባ ግን እስር ቤት ያደር ነበር እና እነሱ ደግሞ ተመርቀው ራስ ቲያትር ሲጀምሩ እሱ actually ብሔራዊ ቲያትር ነበረ። ራስ ቲያትር ሰባት ልጆች ነበሩ የተመደቡት፣ አራቱን ሶስት ሴት እና የመጀመሪያውን ቲያትር ሊሰሩ ሲሉ ሰው ያስፈልግ ነበር እና አምጡ ሲባል ሀምዛ እኔን ወሰደኝ። እንግዲህ እዛ ተፈተንኩኝ። አለም ነች ያኔ አለም ፀሐይ ወዳጆ የምትባል የእሷ ቲያትር ነው የመጀመሪያ ቲያትሬና እሷ ነች የፈተነችኝ። አለም ነች እና እሷ ፈተነችኝ፣ አለፍኩኝ። ከዛ በኋላ ራስ ቲያትር እስካሁን ድረስ ያው ማለት አሁን ቲያትር ቤት አይደለሁኝም ያለው ቆይቻ ረዥም ጊዜ ነው፣ ግን ያው በዚህ ነው ቲያትር ውስጥ የኖርኩት ለማለት ነው።
በጣም ተግባቢና ለችግር ደራሽ ነው፣ ለሙያተኞችም የመብት ተሟጋች ነው ይባላል። እስቲ ስለዛ አጫውተኝ።
እኔ እንዲህ ነው ለዚህ ነገር ብዬ የማደርገው ነገር እውነት ለመናገር የለኝም። ግን ለማያቸው ነገሮች specially በዚህ ሙያ ውስጥ እኔ ብዙ ዋጋ ከፍዬበታለሁ። ማለት እኔ ስል ከከፈሉ ወገኖች ጋር አንድ ላይ ነኝ። የኖርኩባትን ደሞዝ አውቃለሁኝ። 4 ብር እየተከፈለን 4 ብር 4 ብር 4 ብር እየተከፈለን ነው አዳር የምንሰራው። እንደዛ አድርገን ነው ራስ ቲያትር ቤት የተፈጠረው እና እዚህ የደረሰው እና እዚህ የደረሰው አልበላ አሁን already ፈርሷል፣ የለም። ግን እጅግ ትላላቅ ሙያተኞችን ያፈራ ቤት ነው። በሙዚቃው ዓለም የምታውቂው ነው። እንደነ ፀሐይ ዮሐንስ፣ ነዋይ ደበበን፣ እነ ሻምበል ኤልያስ፣ አስቴር ከበደ፣ ሌሎች በጣም ብዙ በውዝዋዜም ደግሞ እጅግ የገዘፉ ያኔ ህዝብ ለህዝብ ሲካሄድ ደግሞ ከፍተኛውን ቁጥር የያዘው ቤት ነው። እንግዲህ ጋሽ ተስፋዬ ለማ የነበረበት ቤት ነው። ደበበ ራሱ የነበረበት ቤት ነው። እነ መላኩ አሻግሬ የነበሩበት ቤት ነው። እነዛ አሁን ቅድም የጠራሁልሽ ወንድሞች እህቶች የነበሩበት ቤት ነው እና በ4 ብር ሰርተን የዚህ ሙያ ድካም ይገባኛል፣ ህመሙ ይገባኛል እና በዚህ ሙያ ላይ በነገራችን ላይ በደርግ ጊዜ አለም ወዳጆ አለም ስለምንላት ነው። አለም ፀሐይ ወዳጆ የተከበረች አርቲስት ነች፣ actress ነች፣ best actress ነች፣ best actress ነበረች እና እሷ የምትመራው ማህበር ነበረ። ያን ጊዜ የነበረው የኢትዮጵያ የተዋናይ ማህበር ነበር የሚለው የተዋናይ ማህበር እሷ ነበረች የምትመራው። 1983 በቃ ኢህአዴግ ሲገባ ማህበሩ ቆመ፣ ፈረሰ ፈረሰ። ከዛ በኋላ ከ14 ዓመት በኋላ በ1997 ዓመተ ምህረት ማህበር የቲያትር ባለሙያዎች ያ የተዋናይ ማህበር ነው። እኔ የቲያትር ባለሙያዎች ማህበር ብዬ ለመጀመሪያ ጊዜ ግን ያቋቋምኩት እኔ ነኝ። ከ14 ዓመት በኋላ እንግዲህ ቢሳካልኝ የሙያተኞች ጥቅም ማስጠበቅ ሙያውንም ማስጠበቅ ነው። ምን ያህል ተሳክቷል አላውቅም። ማህበሩ እስካሁን ይንቀሳቀሳል። Actually እኔ ያው የማህበሩ አንድ እንደ አንድ ተዋናይ አሁን አባል ነኝ፣ አስረክቤዋለሁ እና በጣም ብዙ ዋጋ ከፍዬበታለሁ። ሙያውን ያሳውቅልኛል ለማለት ሙያው ሰው አለው ለማለት በቃ ቲያትሬን ትቼ መድረክ በቃ አለ አይደለም ይሄ ከመድረክ ይልቅ በየቦታው በየቦታው በቃ አለን፣ የቲያትር ሰዎች አለን፣ idea ያለን ሰዎች አለን፣ ሀሳብ ያለን ሰዎች አለን የሚለውን ለማሳየት ማለት ነው። እኛም ማህበር አለን በሚል በዚህ ላይ ደግሞ ስጀምረውም የኢትዮጵያ የቲያትር ባለሙያዎች ነው ያልኩት። እኔ እንዳልኩሽ የተዋናይ ማህበር ነው። እኔ የተዋናይ የቲያትር ባለሙያ ስል እኔ ስል እንግዲህ አብረው የነበሩ ሰዎች አሉ። አንድ ሰው ማህበር አያቋቁምም። ግን የመጀመሪያ ሀሳቡ የኔ ነው፣ ራዕዩ የኔ ነው። ያንን organize ለማድረግም የሄድኩበት ብዙ መንገድ አለ። የራስ ቲያትር ልጆች ግን አብረው ነበሩ። የሚገርምሽ በጣም በጣም አሪፍ አሪፍ ልጆች ነበሩ አሉ እነሱም እና የቲያትር ባለሙያዎችና የተዋናይ ማህበር ይለያያል። እኔ የቲያትር ባለሙያዎች ያልኩት ተዋናይ ብቻ አይደለም የቲያትር ባለሙያ፣ የቲያትር ጸሐፊም የቲያትር ባለሙያ ነው። ሜካፒስቶች አሉ፣ እነሱ ከሌሉ ቲያትር የለም። እነሱም የቲያትር ባለሙያ ናቸው። የድምፅ፣ የአልባሳት፣ የመድረክ ሰራተኞች፣ እነዚህ ሁሉ አንድ ላይ ነው መሆን ያለብን፣ መቆም ያለብን የቲያትር ባለሙያዎች። ያ የተዋናይ ነበረ። በኋላ የቲያትር ፈቃዱን ለማውጣት ብዙ በቃ ቦርሳ ተሸክሜ እና ምናልባት እነዛ ነገሮች ይሆናሉ። ምን ያህል ተሳክቷል አላቅም፣ ግን በጣም ብዙ ብዙ ስራ የሚያስፈልገንና ስለ ቲያትር በቃ ዘመኔን ሁሉ እናገራለሁ። ሌላ የለኝማ፣ ሌላ የለኝም።
ወደ ስፖርቱ ዘርፍ እንምጣና አንጋፋ የኢትዮጵያ ቡና ደጋፊ ነህና ቡናን መደገፍ እስቲ መቼ ጀመርክ?
እንግዲህ ኳስ ማየትና ኳስ መጫወት፣ ኳስ ማየት ከጀመርን ከረዥም ጊዜ በኋላ ነው ቡና ራሱ የተፈጠረውና የመጣው። ከቡና በፊት ድሮ መጀመሪያ ሌሎች ቡድኖች ነበር የምንደግፈው። አሁን ታሪክ ሆነው የጠፉ አሉ። ብዙም ሰው ስማቸውን የማያውቅ እንደ ሰላማዊ ውቅያኖስ አይነት የሚባል ቡድን፣ እኛ ልጅ ነን፣ ስቴዲየም አንገባም፣ ግን የሰፈራችን የአካባቢያችን ስለነበረ እዛ አውቶቡስ ተራ መሳለሚያ ምናምን መርካቶ ነው እና ሰላማዊ ውቅያኖስ የሚባል አለ፣ እነ በይን የሚባሉ በጣም የቀደሙ የዛን ዘመን ልዑል መኮንን ትምህርት ቤት ግቢ ውስጥ የሚጫወቱ እነሱን ነበር የምንደግፈው። ከዛ በኋላ አዋሽ የሚባል ቡድን ነበር የምንደግፈው። አስቻለው ደሴ ነበረ፣ በስሙ ሳሰሙት አትቀሩም። የእኛም አብሮ አደገ ማንደፍሮ የሚባል ክለብ ነበረ መሳለሚያ ውስጥ እና አብሮን የሚጫወቱ ድን የሚባል ልጅም የዛ ክለብ ተጫዋች ሆነ። የኛ ታላቅ ነው፣ አሁን በጣም ትልቅ ሰው ነው። አይ ውጭ ነው ያለው እና ረጅም ዘመን ነው ካየሁትኝና ያን ያስቻለው ደሴ ስሜ ገና አዋሽን እንደግፍ ነበር። አንድነት ነበር የሚባለው፣ አንድነት አዋሽ ይባሉ ነበረ በኋላ ላይ። ከዛ በኋላ በራሪ ኮከብን ነበር የምንደግፈው። የዛ ከኛ አካባቢ ልጆች ያው ስቴዲየም መግባት የጀመርነው በራሪ እየደገፍን ነው። ከዛ በኋላ ደግሞ በደርግ ጊዜ ክለቦች ፈራርሰው ሲመጡ ትግል ፍሬ የሆነ ሲሚንቶ የሚባል ቡድን ነበር። 50 ሲሆኑ ሲሚንቶ የሚባል ቡድን ነበር የምደግፈው። ጀርዚው የሚባል best ልጅ ነበር የምወደው። ከሲሚንቶ በኋላ ደግሞ እነዛ ከእንትን ካሉ ያ ከዛ በፊት ትግል ፍሬ ነበረ። ከዛ በኋላ ሲሚንቶ ሆነ። ሲሚንቶ ነው፣ ሲሚንቶ የሚባል ቡድን ነበረ። ከዛ በኋላ ነው እንግዲህ ቡናና ጊዮርጊስ ከባርኔሮ አንድ ላይ ተያይዘው የመጡት። እንግዲህ ከስንት ክለብ በኋላ እንደሆነ አስቢው። አሁን የሰባ መጨረሻዎች ውስጥ ነው የነ ቡናና የነ ጊዮርጊስ መምጣት። አዎ፣ ስቴዲየም 77፣ 78 ነው የመጡት። እንደዛ አካባቢ ይመስለኛል የመጡት እና እንደመጡም አልነበረም። ያው የቆየ አንድ አመት 2 አመት ሆነ። ከዛ ጊዜ ጀምሮ እንግዲህ ቡና መደገፍ ተጀመረ። ያኔ ደግሞ የነበሩት ቡድኖች ግዙፍ ናቸው። ጊዮርጊስ በዚህ አለ፣ ምድር ጦር በዛ አለ፣ ቡና በዚህ አለ። የከበደ ነው። ኦሜድላ አለ። ኦሜድላ እነ ክብሮ ምናምን በጣም ታላላቅ ሰዎች የነበሩበት ነው። እና እንግዲህ ከነዚህ ታላላቅ ክለቦች አንዱ አድርገን መደገፍ የጀመርነው ያኔ ነው ቡና።
Okay፣ ግራ ትሪቡን ነበረ የምትገባው። ድባቡ ምን ይመስል ነበር?
በነገራችን ላይ ግራ ነበር የምገባው። ግራ ደግሞ የጊዮርጊስ የታወቀ ነው። ቀኙ ያው ቡና ነው። አቤት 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 አቤት! እኔ ደግነቱ ምንድን ነው? እኔ በጣም አልጮህም፣ ስሜታዊም አይደለሁም። አባባሌ ገብቶሻል? ውስጤ ነው የሚይዘው። ይሄ የሚጮህ አሁንም እንኳን ኳስ ብቻዬን ሳይ ደስ ይለኛል። ቤት ውስጥ ብቻዬን ያለው እንትኑን አልፈልገውም። ይሄ ጩኸቱን ረብሻውን እዛ ላይ ነው ማሳረፍ የምፈልገውና የጊዮርጊስ ደጋፊዎች ደግሞ በጣም አብዛኞቹ ማለት ይቻላል ወዳጆቼ ናቸው። በማንኛውም ሰዓት ብሄድ ያው ያውቃሉ፣ ቡና እንደምደግፍ ያውቃሉ። ምንም even ቡና አሸንፎ እንኳን እንኳን ደስ አለ ነው የሚለኝ። እውነት ነው የምነግርሽ። በዚህ ላይ ጓደኞቼም አሉ። የዛን ጊዜ ደግሞ ገና ቡና አሸነፈ ከተባለ፣ ጊዮርጊስ አሸነፈ ከተባለ ያኔ ቤት ስልክ ነው በቃ ተደዋውለሽ። ያኔ እነ ፀሐይ ነበሩ፣ እነሱ ያው ጊዮርጊስ ነበረ። ጥላሁንም ያው ቡና ነበረ ከኔ ጋር ሲገባ የነበረ፣ በኋላ ወደ ጊዮርጊስ ሆነ እና በቃ እኔ እዛ ግራ እገባለሁኝ። ከዛ ውጪ እዛም መግባት አልወድም። እዛች የምፈልገባት ቦታ በማንኛውም ሰዓት ሄዳለሁ። በክብር ይቀበሉኛል። ጨዋታው አለቀ። ካሸነፈም ደስታዬን ያው በምገልጽበት አለኝ፣ ልክ አለኝ። ከዛ ውጭ አልሆነም። እነሱም ካሸነፉ እንደዛው ብዬ ነው የምወጣው። የዛ ጊዜ ደግሞ አስፈሪ ነበረ። ማለትም እዛ ቡና ተብሏል፣ እዚህ የጊዮርጊስ ተብሏል። ግን የሚገርምሽ ሰላም ነው ነበሩ። ያኔ ከኔም ጋር እኮ አሉ የቡና ደጋፊዎች አሉና ረዥም ዘመን ግራ ነበር። በኋላ ነው ቀኝ መግባት የጀመርኩት። እንደውም በነገራችን ለሚስቴም የቡና ደጋፊ ነበረች እና እሷም ቀድማኝ ትመጣና እንደው በኋላ እሷ ነበረች በአብዛኛው ቀኝ ትገባ የነበረው። ቀድማኝ ከመጣች በዛ ስለምግ በዛው እያረኩኝ ቀኝ ደግሞ በኋላ ላይ አንዳንዶቹም ጭቅጭቆቹም ሳይመቹ ሲቀሩ ያው በሁለቱም የማይመች እንዳለ ሆኖ ማለት ነው። እና ከዛ በኋላ ነው ቀኝ የጀመርኩት።
ከዚህ ጋር በተያያዘ ቤተሰብህ የቡና ደጋፊ ነው። ስቴዲየም አብራችሁ ትገቡ ነበረ። በዛ ጊዜ ቡና ገበያ ምን ይመስል ነበረ?
አዎ፣ በጣም ውበት ነበረው፣ እጅግ ውበት ነበረው። እንግዲህ አሁን በቅርብ ያለውን በትክክል መናገር ስለማልችል ነው። ያን ጊዜ እውነት ለመናገር እኮ ያኔ ቡናንም የምትደግፊው በውጤት አይደለም፣ በዋናነት ጨዋታው ነው። ብዙ የሚስማማ ይመስለኛል በዚህ ያለ ብዙም ሰው እንደዚህ ሲል እሰማለሁኝ። ለውጤት ጊዮርጊስ በጣም ውጤታማ ቡድን ነው። በጣም ውጤታማ ቡድን ነው በኢትዮጵያ ታሪክ አይደለም።
ግን ጊዮርጊስን ከሚያክል ግዙፍ ታሪክ ካለው ቡድን ጋር competent የሆነው አንድ ጥሩ ነገር ይዞ ስለመጣ ነው። እና በጣም ወርቅ ነበረ። በተለይ 80 80 81 ነው፣ 81 ይመስለኛል አይደለም? ሙሉጌታ ወልደየስ አስታውሰዋለሁ። ስቴዲየም ስለነበርኩኝ አስታውሰዋለሁ ሁኔታውን ከማላዊ ጋር ሲጫወቱ። የሚገርመው የዛን ለታም ለነገሩ international ጨዋታ ነው፣ የወዳጅነትም ነው ጨዋታው። ያኔ ቢሆን ግራ ነበርኩኝ እና ጓደኞቼ ጋር እና ያቺ በቡና ላይ ትልቅ እንትን ፈጥራለች የሙሉጌታ ወልደየስ ያኔ በጣም ደግሞ የገነነበት ዘመን ስለነበረ። ግን የሚገርምሽ ወዲያውኑ ነው ምንም የእሱ ጉዳት እንዳለ እንኳን ቢሆንም የሚጎዳው ልኩ ያው እንኳን ቡናን አይደል national team ንም የሚጎዳ ታላቅ ሰው ነበረና ከዛ በኋላም ደግሞ ተሸፍኖ ቡና በቃ ያ ዘመኑ ማለት ይቻላል፣ ያ የቡና ዘመን ነው ማለት ይቻላል። በቃ አዲስ አበባ ስቴዲየም ተይው in millions ነበርኩ የቡና ደጋፊ። ቡና የሚባለውን ስሙን ብቻ የሚሰማ፣ ክፍለ ሀገር እኮ ስትሄጂ የቡና ማሊያ የቡና ስም እንደ ጉድ ታገኝ ነበረ። እኔ እንደውም ያን ጊዜ አንድ ስብሰባ ጠርተው ስፖርት ዜና ሲጀመር አስታውሳለሁ። የሚያሳይ አሁንም አሁን እንኳን ያለ እንደዚህ አይነት ችግር ያለ ይመስለኛል። እና ለምንድን ነው የእኛን ተጫዋቾች ጎል የማታሳዩን? አሁን መንግስቱ ወርቁ ሲባል ማንም አያውቅም። መንግስቱ አንድ ያገባትን የቴስታ ጎል፣ አንድ ያገባትን ስፖርት እግር ኳስ መግቢያ ላይ ቢያሳዩሽ okay መንግስቱ ይሄ ነው የኛ ማራዶና ትያለሽ፣ የኛ እንትና ትያለሽ አይደለም? እነ ሙሉጌታ ከበደ፣ አሁን ሙሉጌታ ከበደ እኮ ከወሬ በስተቀር የሚያውቅ የለም። የሰራውን አስቢ። የሆነ ነገር ሲያደርግ ምናምን አድርገሽ ስፖርት ብለሽ ብትጀምሪ ቲቪ ላይ ወልደየስን፣ ሙሉጌታ ወልደየስን አሳይተሽ እንደዚህ ብታረጊ ጥሩ ነው የሚል ነበር። ያኔ ብዙ እናገር ነበር በዚህ ነገር ላይ። የኛን ተጫዋቾች አይተን የክፍለ ሀገሩ ቢያንስ ማስተላለፍ ባንችል ተጫዋቾቹን በቅርብ ያቸዋል። አያውቅም። እነ ሙሉጌታ ወልደየስን አይቶት አያውቅም። ተሰበረ ሲባል ግን ያላለቀሰ ህዝብ የለም። ብዙ ያልችለው ነገር የለም። ሜዳ ላይ እኮ በቃ አይቶት የማያውቅ ማለት ነው። የነበረውን ፍቅር ተመልከችና ያ ማለት የክለቦቹ ተጽዕኖ ምን ያህል እንደነበረ መረዳት ትችያለሽ ለማለት ነውና እንግዲህ ያኔ በዛ መልክ ነበርና ያኔ በጣም ገናና ነበረ።
የካሴ አራጌ አድናቂ ነህ። የካሴን አሰለጣጠን እንዴት ታየዋለህ?
ሁላችንም እንደ ሀገራችን ስለምንጮህ ነው፣ ወፍ እንደ ሀገሯ ስለሚባል አይደለም። ያኔ በቃ ገና አልወጣም ብዬ የማስበው potential ነው ካስዬ። እኔ ተሳስቼ ከሆነ እሱ ነው ሊያውቀው የሚችለው፣ አላውቅም። እኔ ግን ገና ያልወጣ እምቅ potential ያለው፣ በቃ ገና ገና ያልወጣ ማዕድን ታውቂያለሽ አይደለም? ገና በቃ ይሄ ቢለቀቅ ሁሉ ነገር ቢሟላለት ምን ያደርጋል ብዬ አስባለሁ። ምክንያቱም ኳስን በጣም እንደሚያውቅ ስለማውቀው ነው። ሌላ ምንም ነገር የለኝም እኮ እኔ። በቃ ካስዬ እኮ እንዴት እንደምነግርሽ አላውቅም። እኔ ከልጅነቴ በነገራችን ላይ ከኳስ ጋር ስላደግኩኝ ኳስ የሚችሉ ሰዎችን አውቃለሁ። እኔም ኳስ እጫወት ስለነበር ማለት ነው ከልጅነቴ ጀምሮ ብዙ ተጫዋቾችም ጋር አብሬ አሳልፌያለሁ። እና አሁንም እስካሁንም እንግዲህ ከኳስ አልተለየም። እዛ ስቴዲየም እንኳን ባልገባ አሁንም ትልቁ መደሰቻዬና መዝናኛ ኳስ ነው። ከኳስ ውጭ ምንም ነገር የለኝም ከእግር ኳስ ውጭ። በቃ የኳስ ቅመሞች አሉ አይደል? የኳስ ጥበቦች የምትያቸው ነገሮች አሉ አይደል? ካሳዬ one of them አንዱ ነው። በቃ አለው የምትይው ነው እምቅ ነገርና ቢያወጣ ይሄ ልጅ እድል ቢያገኝ፣ የበለጠ እድል ቢያገኝ፣ እንደሚያስበው የሚዘረጋበት facility ዎች ቢሟሉ፣ የሚያስባቸውን ተጫዋቾች ቢያገኝ፣ የሚያስባቸውን ቴክኖሎጂዎች ቢያገኝ፣ ምን ቢል እኔ ቡናን ብቻ አይደለም እውነት ለመናገር ዝም ብሎ እንደ ደጋፊም አይደለም የምናገር፣ ይሄ የልቤ እውነት ብዬ የምረዳው ነው የምናገረውና ካስዬ ትልቅ አቅም ያለው፣ ለነገሩ ገና ነው። የካስዬ እድሜ እኮ ገና ነው ለማሰልጠን። በውጮች ዓለም ስናይ ገና ነው፣ ገና ነው፣ ገና ነው። ካስዬ ደግሞ እሱ እድሜ እስኪደርስ ራሱ ብዙ ነገር መጨመር ትችላለች ብዬ አስባለሁ። እና አላቅም ወደፊት ሀገራችንን እግዚአብሔር ሰላም ያደርግልን። Football ኡ በሰላም የሚሄድ ከሆነና ካስዬ ቡና ደግሞ ቡናነቱን ክለብ አይደለም ህዝባዊነቱን አስቦ የሀገር ነኝ ብሎ አስቦ ከሰራ ያው exploit ያላደርጋቸው ብዙ ነገሮች አሉ አይደለም፣ እንደ ሀገር ብዙ ያልተጠቀመባቸው ነገሮች ይኖራሉ ብዬ አስባለሁኝ። እና እንደሱ ከሰራ ጎበዝ ጎበዝ ደጋፊዎች እንዳሉ አውቃለሁኝ። ብዙ ጊዜ ሲጠሩኝ ምናምን አያቸዋለሁ፣ idea ቸውን አያለሁ፣ ሀሳባቸውን አያለሁኝ። እና እንደሱ ከሄዱ እና ለካስዬ ብዙ ነገር ከተመቻቸ ካስዬ እኔ አልፎ national team ላይ ነው የማስባት ወደፊት national team ላይ።
ነሐሴ 12 12 12 ዓመታዊ የሆነው የኢትዮጵያ ቡና የቤተሰብ ሩጫ በደጋፊው ዘንድ በጉጉት የሚጠበቀው ትኬቶን ቆርጠዋል? የዚህ ታሪካዊ ቀን ተካፋይ ይሁኑ፣ አሻራውንም ያሳርፉ። የተከበራችሁ ተመልካቾቻችን ከአርቲስት ደበሽ ተመስገን ጋር ያደረግነው ቆይታ አላለቀም፣ ሳምንት የሚቀጥል ይሆናል። ለዛሬ ያዝንላችሁ ጥንቅሮች ይህን ይመስሉ ነበር። ፕሮግራሙን በማስተዋወቅ ከመላው ስቱዲዮ ባለሙያዎች ጋር እኔ ሀና ክፍሉ አብሬያችሁ ቆይታ አድርጌያለሁ። የኮሮና ቫይረስ ስርጭት በከፍተኛ ሁኔታ እየጨመረ መጥቷል። ጥንቃቄ እናድርግ ሁሌም መልእክታችን ነው። እስከ ሳምንት ጤና ይስጥልኝ።